ሰላም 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 የ YouTube ተከታታዮቼ፣ እንዴት ከረማችሁ? እንዴት ሰነበታችሁ? እንግዲህ ባለፈው የቋንጣን አሰራር አሳይቻችኋለሁ። ብዙዎቻችሁ ቋንጣው እንዴት ሆነ፣ ሲደርቅ ደግሞ አሳየን ስላላችሁ ይኸው ቋንጣው እንደዚህ ደርቋል። አሁን ላወርደው ነው። አውርጄ ደግሞ እንዴት አድርጌ እንደማስተካክለው አሳያችኋለሁ። እንግዲህ ተከታተሉኝ። ጥሩ ነገር ነው እየሰጣችሁኝ ያለውና አሁንም እንግዲህ ቋንጣውን አውርጄ እንዴት እንደማስቀምጠው፣ እንዴት እንደሚበላ አሳያችኋለሁ። ተከታተሉኝ፣ ከኔ ጋር ሁኑ። እሺ ውድ ተከታታዮቼ፣ በቃ ያው እንግዲህ ባለፈው እንዳሳየኋችሁ ቋንጣው እንዴት ተዘጋጅቶ እንደተሰቀለ አሳይቻችኋለሁኝ። ሌላው ያው እንግዲህ ከደረቀ በኋላ ደግሞ እንዴት እንደሆነ አሳየን ስላላችሁ ይኸው ደርቆ በዚህ መልክ ተሸምጥጧል ማለት ነው፣ ወይም ከተሰቀለበት ወርዷል ማለት ነው። እንግዲህ ይሄ በጣም የሚጣፍጥ ቋንጣ ነው። በእውነት በቃ ስትበሉት ጥርሳችሁ ላይ በቃ እንዴት ነው ጣዕሙ ምኑ በጣም የሚጣፍጥ ነው እና እንደዚህ እያደረጋችሁ ሰርታችሁ ብትበሉት ጥሩ ነው። ሌላው ደግሞ ለጠየቃችሁኝ ጥያቄ አለ። የምን አይነት ስጋ ነው የሚሆነው? ምን አይነት ስጋ ነው ለቋንጣ የሚሆነው ካላችሁ ማንኛውም ስጋ ይሆናል። የበሬ፣ የበግ፣ የፍየል ይሆናል። ግን ያልተለመደ ደግሞ አዲስ ነገር አሳያችኋለሁ። ቋንጣ፣ የዶሮ ቋንጣ። አሁን የዶሮ ቋንጣ አልተለመደም። የዶሮ ቋንጣ ማንም ሰርቶ አያውቅም። ግን የዶሮ ቋንጣ እንዴት እንደሚጣፍጥ፣ የዶሮ ቋንጣ እንደዚህ ተሰርቶ እንዴት እንደሚጣፍጥ በቅርቡ ይዤላችሁ እመጣለሁ። የዶሮ ቋንጣ እንዴት እንደሚሰራ፣ የዶሮ ስጋ እንዴት ሆኖ ነው፣ የትኛው ስጋ ነው፣ በምን አይነት ቅመም ተቀምሞ ነው፣ እንዴት ነው የሚሆነው፣ እንዴትስ ሆኖ የዶሮ ስጋ ቋንጣ ይሆናል፣ አልተለመደም ልትሉ ትችላላችሁ። እናንተ ይገርማችኋል። እንኳን የዶሮ ቋንጣ፣ የዶሮ ስጋ ቋንጣ ቀርቶ የአትክልት ቋንጣ አለ። የፍራፍሬ አይነቶች አሉ። የተለያየ አይነቶች ፍራፍሬዎች ቋንጣ አድርጎ መብላት ይቻላል። በጣም የሚጣፍጥ ነው። አሁን ይሄ ስጋ የማይበሉ አሉ አይደለም? እነዚህ vegetarian ኖች፣ ለነሱ የሚዘጋጅ ቋንጣ አለ፣ ከአትክልት የሚዘጋጅ ቋንጣ። እሱን ሁሉ በሂደት አሳያችኋለሁ። እና የሚሆነው ማንኛውም ስጋ ይሆናል። የዶሮውን ያው አይታችሁ ስለማታውቁ እኔ ግን አሳያችኋለሁ እንዴት እንደሚጣፍጥ ደግሞ ከዚህ ከበሬው ስጋ፣ ከዚህ ከበጉ ከፍየሉ ስጋ ቋንጣ የበለጠ እንዴት እንደሚጣፍጥ አሳያችኋለሁ። የእንትኑን ማለትም የዶሮ ቋንጣ እንዴት እንደሚሰራ እንድትከታተሉ። ሌላው ደግሞ የተጠየኩት ምንድን ነው፣ ሳሎን የሰቀልከው ወይስ የት ነው? ሳሎኑን አያሸተውም ወይ ለሚለው ነገር ሳሎን አይደለም የሰቀልኩት፣ የሰቀልኩት ውጭ ነው። Backyard አለኝ፣ እንደ በረንዳ ነገር አለኝ። በረንዳው ዙሪያውን የተከበበ ያው መዝናኛ ቡና መጠጫችን ምናምን ነው። ከቤቱ ጋር አብሮ የተያያዘ በጣም ቆንጆ ቦታ ናት። እዛ ላይ ነው የሰቀልኩት እና እዛ ነው የደረቅኩት። ያው አሳይቻችኋለሁ። ግን እቤት ሳሎን ውስጥ ሙሉ መሰቀል ይቻላል። ምንም የሚሸት ነገር የለም። ዝም ብላችሁ ነው እንጂ አይሸትም። ሳሎን ላይም አሁን ባለፈው እንዳሳየኋችሁ ሳሎን ነው፣ በክረምት ነው። ስለዚህ መሰላል ላይ አድርጌ፣ በመሰላል አድርጌ፣ እንደዛ አድርጌ ሰቅዬ ነው ያሳየኋችሁ እና ቆንጆ ምንም ቤቱን የሚያሸተው ነገር የለም። አንድ እሱ ነው። ሁለተኛ ነገር ደግሞ መሰላል እንኳን ከሌላችሁ እነዚህ የምግብ ጠረጴዛዎች አሉ አይደለም፣ ወንበሮች፣ እነዚህ ባለስድስት ወንበር፣ እነሱን ራቅ ራቅ ሳሎን ላይ እንደዚህ ከፈት አድርጋችሁ ገመድና ገመድ አስራችሁ እዛ ላይም አርጋችሁ መስቀል። ይሄ እኮ የአንድ ቀንና የሁለት ቀን፣ በ2 ቀን ውስጥ ይሰርቃል፣ ይደርቃል። አሁን ይሄ ስንት ቀን ሆነው? 4-5 ቀን ነው አይደለም የሚሆነው? እና በአንዴ ነው የሚደርቀውና ዝም ብላችሁ ምክንያት አታብዙ። እና በጣም እንደዚህ አይነት እንትን ነው ቋንጣ።
እንደዚህ ትበላላችሁ፣ ታዘጋጃላችሁ ማለት ነው። እና ሌላው ደግሞ ምንድን ነበር የተጠየኩት ነገር አለ። የተጠየኩት ብዙ ነገር አለ። ይቅርታ እንግዲህ። አዎ፣ ቋንጣ በልጅነት ሰርቀህ በልተህ አሁን እንትን ስትል ንስሐ አልገባህም ወይ ያለኝም ሰው አለ። እኔ ለምንድን ነው ንስሐ የምገባው? ልጅ እኮ ነኝ። ልጅ ምን ያውቃልና ነው? ልጅ ስለ ንስሐ አላውቅ፣ ስለ ምን አላውቅ። ግን በልጅነት የተቀጣሁት ቅጣት ጠቅሞኛል። በጣም ነው የጠቀመኝ። ምክንያቱም ስርቆት መጥፎ እንደሆነ አውቄያለሁ። ስለዚህ አሁንም በእድሜ ልኬ ሰርቄ አላውቅም። ያ ለእኔ ትልቅ ነገር ነው። ትልቅ ቅጣት፣ የእናትና የአባት ቅጣት በጣም ትልቅ ነገር ነው። እንትን እንዳትሉ። መጽሐፍ ቅዱስ ምንድን ነው የሚለው? ልጅህን በሚሄድበት መንገድ ምራው፣ ከሸመገለ ከዛች ፈቀቅ አይልም ነው የሚለው። ስለዚህ እናቴ በቀጣችኝ ቅጣት መሰረት ሌባ ሁኜ አላቅም፣ ሰርቄም አላቅም። እና አንዳንድ ጊዜ ንስሐ ለምን አልገባህም ለምትሉት ንስሐ ምንም ገባለው? ልጅ ነኝ። ልጅ ተቀጥቶ ልጅ ንስሐ የሚገባው እያወቃችሁ አጥፍታችሁ ትልልቅ ሁናችሁ የንስሐን ጥቅምና ጉዳት አይታችሁ ሲሆን ንስሐ ትገባላችሁ። ልጅ ነኝ እኔ፣ መብላቴን ነው እንጂ ያየሁት የእናተ የንስሐ ጥቅሙን ምን እንደሆነ አላቅ። እና ይሄ ነው፣ በንስሐ የገባሁበት ነገር የለም። እና ይሄ ነው። ሌላው ደግሞ ማን ነው የጠየቀኝ? እንዴት ነው ቤተሰቦች ስጋ በል የሆኑት ለተባለው ነገር፣ አዎ ቤተሰቦች ስጋ በል ናቸው። እንግዲህ ያው ሞጣ ጊዮርጊስን የሚያውቀው ያውቀዋል በአጠቃላይ። እና በተለይ ሞጣ ከተማው ያለው ሰው የእኔ ቤተሰቦች ብቻ ሳይሆን ሁሉም ሰው ስጋ ይበላል። ስጋ ይበላል፣ ስጋ ይወዳል። የጎጃም ሰው ስጋ ይወዳል። ጎጃሜ ስጋ ይወዳል። እውነቴን ነው የምላችሁ፣ በጣም ስጋ ይወዳሉ። እና ከዛ አንጻር ነው ደግሞ ስላችሁ ሁልጊዜ ስጋ ይበላል ማለትም አይደለም። ይሄም ደግሞ ውሸታም ልታደርጉኝ ነው። ግን ዓመት በዓልን ተንተርሶ፣ እንቁጣጣሽን፣ ቅዱስ ዮሐንስን፣ ፋሲካን ተንተርሶ ስጋ አለ። ምንም ቢሆን ግን ቋንጣ አይጠፋም። በቃ ለምንም ለምንም ፌጦ መድኃኒት ነው ይባል የለ፣ ለምንም ለቆሌ እየተባለ አንድ ሁለት እዛ ገመዱ ላይ ተንጠልጥሏል። እንዲህ በአይናችሁ እያያችሁ ትረካላችሁ ባትበሉትም። እና የትኛውም እኔ እንጃ የገጠር ቤት የትኛውም ቤት በተለይ ከተማ ቀመስ የሆነ ቋንጣ አይጠፋም። እርግጠኛ ነኝ። እንደ ለቆሌ እንኳን ተብለ ሁለት ሶስት ቋንጣ አይጠፉም። እንግዳ እንኳን ቢመጣ ተብሎ እና እንግዳ ከመጣ እንደው ጥቁር እንግዳ የሚባል አለ አይደለ? እንደኔ ቀይ ያልሆነ ጥቁር እንግዳ ሲመጣ ከዛች ላጥ አድርጎ ትሽትሽ አድርጎ በተለይ ይሄ የፍየሉ ቋንጣ እኮ አቤት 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 ከርሸም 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 ሲል እንዴት እንደሚጣፍጥ በእውነት ነው የምላችሁ። እና ይሄን ይመስላል። በሚቀጥለው እንግዲህ ያው አንደኛ፣ ሌላው ደግሞ ቪዲዮ ረዘም አታድርገው አጠር አድርገው ስላላችሁኝ ይሄን ያው ሂደቱን ነው እንግዲህ የማሳያችሁ። አጠር አድርገው ስላላችሁኝ አጠር አደርገዋለሁኝ። በሚቀጥለው ግን እንደ please share ም እያደረጋችሁ ይህንንም share አድርጉት። Thank you፣ በጣም አመሰግናለሁ። Subscribe ብዙዎች አድርጋችሁኛል። አሁን ከ1000 በላይ ሆኛለሁኝ። ብዙ ሰው ነው ያየው እና በጣም thank you፣ በጣም አመሰግናለሁ። አሁን ደግሞ የማቀርብላችሁ ከዚህ በሚቀጥለው የማቀርብላችሁን የዶሮ ቋንጣ አሰራር እንዴት እንደሆነ ለመጀመሪያ ጊዜ ከኔ ታያላችሁ እና ከዛ በኋላ በሬ፣ ስጋ፣ ፍየል አትሉም። ሄዳችሁ Superstore ወይ King Super ሄዳችሁ ወይ Sam's Club ወይ በአካባቢያችሁ ካለ የዶሮ ስጋ የሚሸጥበት እዛ ገዝታችሁ አምጣችሁ እንዴት አድርጋችሁ አዘጋጅታችሁ ቋንጣ ሰቅላችሁ የቋንጣ አምሮታችሁ እንዴት እንደምትወጡ አሳያችኋለሁ። Please ተከታተሉኝ። በዚህ በዶሮ ቋንጣ አሰራር እስከምንገናኝ ድረስ ሰላም ሁኑ። ስላደረጋችሁልኝ፣ ስለተከታተላችሁኝ በጣም አመሰግናለሁ። ኢትዮጵያ አገራችን እግዚአብሔር ይጠብቃት። Subscribe አሁንም share አድርጉ። በጣም አመሰግናለሁ። ሰላም ሁኑ። እንግዲህ ቋንጣው ይኸው በእንደዚህ አይነት Ziploc አለ። የ Ziploc ነው። እዚህ ውስጥ ታረጉና በ Ziploc ውስጥ አድርጋችሁ ምንድን ነው የምታረጉት? ይሄ Ziploc ውስጥ እንደዚህ ሰባብራችሁ እዚህ ውስጥ ትከታላችሁ።
ይሄ እንደዚህ ሰባብራችሁ ከከተታችሁ በኋላ ይሄንን ፍሪጅ ውስጥ፣ deep freeze ውስጥ፣ የማትበሉትን deep freeze ውስጥ አድርጉት። የሚበላውን ከሆነ ዝም ብሎ ፍሪጅ ውስጥ ማድረግ፣ የማትበሉት ከሆነ፣ ቶሎ ብዙ ከሆነ deep freeze ውስጥ አድርጉትና ልክ በምትበሉበት ጊዜ ከዛ አውጥታችሁ አንድ ቀን ከ deep freeze ውስጥ አውጥታችሁ እዛው ፍሪጅ አድርጉት። ከዛ በኋላ ልክ ትኩስ እንደሆነ፣ ከእንትን ላይ ከገመድ ላይ እንደወረደ ነው የምትበሉት፣ ከሽ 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 ብሎ። እና ይሄ ነው። Thank you፣ በጣም አመሰግናለሁ። በሌላ እንገናኛለን። ሰላም ለእናንተ ይሁን። ሊባኖስ ገዳሙ ከአሜሪካ። Subscribe፣ share፣ like አድርጉ። Bye።